بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وسيد الأولين والآخرين نبينا محمد وعلى آله وصحبه أجمعين. أما بعد، فنواصل درسنا من هذا الكتاب. الحديث الثاني عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يقبل الله صلاة أحدكم إذا أحدث حتى يتوضأ. خيرا እንግዲህ በትላንትናው ደርሳችን ላይ የተመለከትነው ወይም ደግሞ የጀመርነው ኪታቡ አጠሃራን ነው። يعني من كتاب عمدة الأحكام من كلام خير الأنام للحافظ عبد الغني رحمه الله تعالى رحمة واسعة። ያው የጀመርነው ኪታብ ይታወቃል። ዑምደቱል አሕካም ሚን ከላም ኸይር አልአናም ነው። ኪታቡ አጠሃራን ነው የጀመርነው ወይም ደግሞ ስለ ንጽህና የሚናገር ምዕራፍ ነው ጀምረን የነበረው ማለት ነው። ጠሃራ ማለት ሉገተን ሙጥለቁ አነዛፋ መጥራራት ወይም ደግሞ መጽዳዳት ሲሆን ከእስጢላህ አኳያ ደግሞ باصطلاح الفقهاء والعلماء والمحدثين ጠሃራ ማለት هو النظافة أو هو التطهر عن الحدث والخبث ማለት ነው። ከሐደስና ከተለያዩ ቆሻሻዎች ነዛፋ ማድረግ ወይም ደግሞ መጥራራት ምን ተብሎ ይጠራል? ጠሃራ ተብሎ ይጠራል ማለት ነው። ኸይረን الحديث الأول የመጀመሪያው ሐዲስ ከንያ ጋር የተያያዘ የሆነ ሐዲስ ነበረ። ያንን ሐዲስ ያስቀደሙበት ምክንያቱ ለምንድን ነው የሚለውንም ዒላ ተመልክተናል ማለት ነው። እሱ ምንድነው? ማንኛውም ዒባዳ ወይም ደግሞ አምልኮት ንያ ሸርጥ መሆኑን በውስጡ መስፈርት መሆኑን ለማመላከት ነው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ኢነመል አዕማሉ ቢንያት፣ ስራዎች ሁሉ ተቀባይነት ሊያገኙ የሚችሉት በንያዎች በሳቦቶች ነው፣ ሀሳቦቶቹ ሲስተካከሉ ነው ብለዋል عليه الصلاة والسلام። إنما الأعمال بالنيات يعني إنما قبول الأعمال بالنيات። إنما أداة حصر ነች፣ መገደቢያ ነች፣ ብቻ የሚለውን ያስጠቅማል። ስራዎች አላህ Subhanahu Wa Ta'ala ዘንድ ተቀባይነታቸው ሊሳካ የሚችለው በንያዎች በሳቦቶች ብቻ ነው ብለናል። ንያ ማለት ደግሞ العزم على فعل العبادة لوجه الله ነው፣ ለአላህ Subhanahu Wa Ta'ala ብሎ ያንን አምልኮት በመስራት ላይ ጀዝም ማድረግ ነው። ይሄ ለውዱም ይሁን ለጉስልም ሌሎችም ዒባዳዎች ለሰላትም ይሸረጣል ማለት ነው። ኸይረን እዚሁ ላይ ሳናየው ማለፍ የሌለብን ነገር ኪታቡ ጠሃራን ሼኹ እዚህ ከኪታቡ ሰላት በፊት ያስቀደሙበት ምክንያት ምንድን ነው? ምክንያቱም ባዕደ ሸሃደተይን ከሁለት ሸሃዳዎች ቀጥሎ ከአምስቱ የኢስላም አርካኖች ወይም ማዕዘንቶች ሁለተኛ ደረጃ ላይ የሚገኘው ሰላት ነው። አለይሰ ከዛሊክ እንደዚህ ነው። አምስት የእስላም መገንቢያዎች ወይም ምሰሶዎች አሉ። የመጀመሪያው ሸሃደት لا إله إلا الله وأن محمدا رسول الله፣ ከሸሃደተይን ቀጥሎ ሰላት ነው። እና ለምንድን ነው ከሰላት ኪታቡ ጠሃራን ያስቀደሙት ከተባለ لأن الطهارة شرط للصلاة፣ ጠሃራ ከሰላት ቅድመ ሁኔታዎች መስፈርቶች አንዱ፣ ያለ ጠሃራ ሰላት የለም። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ሚፍታሁ الصلاة الطهور ብለዋል። የሰላት መክፈቻው ምንድነው? ጡሁር ነው፣ መጥራራት ነው። يعني الحدث الأكبر والأصغر። ከነ ሐደሱ ቢሰግድ አንድ ሰው ተቀባይነት ሊኖረው ይችላል። ሶላቱ ተቀባይነት የለውም። ከነ ነጃሳው ከነ ቆሻሻው ቢሰግድም كذلك። ስለዚህ ጠሃራ شرط من شروط الصلاة ከዘጠኙ የሰላት ቅድመ ሁኔታዎች ወይም መስፈርቶች አንዱ ስለሆነ ኪታቡ ጠሃራን ከኪታቡ ሰላህ በፊት ያስቀደሙበት ምክንያት ይሄ ነው። يا إخوان خيرا الحديث الثاني ሁለተኛው ሐዲስ ይላሉ عن أبي هريرة ከአቡ ሁረይራ ነው የተያዘው። አቡ ሁረይራ صحابي جليل من حفاظ الصحابة ትልቅ ሰሐቢ ናቸው። ሐፊዝ ከነበሩት በጣም ሐዲስን ሸምዳጅ ከነበሩት ሰሐቢዎች ናቸው። 1000 ምናምን ሐዲስ ማነው ከ5000 በላይ ሐዲስ ሐፍዘው ለነብዩ ሰለላሁ ዐለይሂ ወሰለም ኡማ ያስተላለፉ ሰሐቢ ናቸው። በኩንያቸው ይታወቃሉ። አቡ ሁረይራ ይባላሉ። ስማቸው ላይ ኺላፍ አለ። ዑለማዎች ሙተርጅሞች የእሳቸውን የህይወት ታሪክ የጻፉ የሆኑ ዑለማዎች የታሪክ ዑለማዎች ስማቸው ማን ነው የሚለውን በተመለከተ ተኻልፈዋል። ለምን ሰሐቢዩ የሚታወቁት በኩንያቸው ነው። ኩንያ ማለት በአባት ወይም በእናት የተጀመረ ነው አይደለም? አቡ ፉላን ኡሙ ፉላን ከተባለ ኩንያ ይባላል። ከዚህ አኳያ ስማቸው ማን ነው የሚለውን በተመለከተ ብዙ ኺላፍ አላቸው። ግን ራጂሕ የሚያደርጉት አልኢማም አን-ነወዊ ረሂመሁላሁ ተዓላ አብዱራህማን ብን ሰኽር ነው ስማቸው። አብዱራህማን ብን ሰኽር ተብለው ይጠራሉ ማለት ነው። ናም አን አቢ ሁረይራ ረዲየላሁ ዐንሁ ከአቡ ሁረይራ ከአብዱራህማን ብን ሰኽር እንደተያዘው ነው። ያው ብዙ ሐዲሶችን ለኡማው አስተላልፈዋል ብለናል። ይህ ሰሃቢ ረዲየላሁ ዐንሁ እንደውም አለል ኢጥላቅ ልቅ በሆነ መልኩ ከነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ባልደረባዎች ውስጥ ብዙ የሆነ ሐዲስ ሐፍዘው ለኡማው ያበረከቱ አቡ ሁረይራ ናቸው ረዲየላሁ ተዓላ ዐንሁ ማለት ነው።
ናም ከሳቸው እንደተያዘው ቃለ ተከታዩን ብለዋል። قال رسول الله صلى الله عليه وسلم የአላህ መልእክተኛ የሚከተለውን ብለዋል አሉ አቡ ሁረይራ ረዲየላሁ ዐንሁ። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? ላ የቅበሉ ላሁ አላህ Subhanahu Wa Ta'ala አይቀበልም አሉ። ሰላተ አሐዲኩም የአንዳችሁን ሰላት አይቀበለውም። ሰላህ የሚለው ሙጥለቅ ነው፣ ልቅ የሆነ ነው። ፈየሽመሉ الصلاة الفريضة والنافلة ግዴታ የሆነውን ሰላትን የሚሆን ልክ አምስት ወቅት ሰላቶችን ይመስል ትርፍ ሰላቶችንም ቢሆን እንደ ረዋቲቦች እንደ ضحዋ ያለውን ይሰበስባል። የአንዳችሁን ሰላት አላህ አይቀበለውም ኢዛ አሕደሰ ያኒ ውዱእ የፈታ ጊዜ፣ ኢዛ አሕደሰ ያኒ ፈሱን የፈሳ ጊዜ በሌላ ሐዲስ ላይ አለ የተፈለገበት ዱራጥ መሆኑን ተወስቷል ሐዲሱ ላይ። ኢዛ አሕደሰ ያኒ በዱራጥ ወይም ደግሞ ፈስ በመፍሳትና በሌሎችም ከብልት ወይም ደግሞ ከሰገራ መውጫ በሚወጡ ነገሮች ውዱእ የፈታ ጊዜ ማለት ነው። ሐታ የተወጣ ባይሆን ኢዛ አሕደሰ ሐደሱ ምን አይነት ሐደስ ነው? ሐደስ አስገር ነው። አስገር የሆነ ሐዲስ ነው። ለምን በሌላ ሐዲስ ላይ ስለተብራራ። ሐደስ ምንድነው ተብሎ ሲጠየቁ አቡ ሁረይራ ረዲየላሁ ተዓላ አንሁ ዶራጥ መሆኑን ወይም ደግሞ ፈስ መፈሳት መሆኑን ተናግረዋል። ናም ኢዛ አሕደሰ ያ ውዱእ የፈታ ጊዜ ነው። ሐታ የተወጣ ውዱእ እስከሚያደርግ ድረስ አላህ Subhanahu Wa Ta'ala የሚሰግደውን ሰላት አይቀበለውም ብለዋል ይላሉ አቡ ሁረይራ ረዲየላሁ ተዓላ አንሁ ማለት ነው። እዚህ ጋር ማስተዋል ያለብን ኢዛ አሕደሰ ነው፣ ውዱእ የፈታ ጊዜ ነው እንጂ ውዱእ ካልፈታ በአንድ ውዱእ ያ ኢኽዋን ፈለገውን ያክል መስገድ ይችላል። ለምን 3 ቀን 4 ቀን አይሆንም? መሰለን ሰውየው ውዱእን ይዞ ከቆየ በአንድ ውዱእ የፈለገውን ሰላት መስገድ ይችላል፣ አይከለከልም ማለት ነው። ኢዛ አሕደሰ ነው ያሉትና መልእክተኛው ሰለላሁ ዐለይሂ ወሰለም ሙሕዲስ የሆነ ጊዜ ውዱእ የፈታ የሆነ ጊዜ ማለት ነው። ሐታ የተወዳ ውዱእ እስከሚያደርግ ድረስ ውዱእ ከፈታ ምን ማድረግ አለበት? ውዱእ አድርጎ ነው መስገድ ያለበት፣ አለበለዚያ ተቀባይነት አይኖረውም ነው። ነገር ግን ለእያንዳንዱ ሰላት ያ ኢኽዋ ውዱእ ማድረጉ መጀደዱ ሱና ነው። ከነቢያችን ሰለላሁ ዐለይሂ ወሰለም አተወዱእ ሊኩሊ ሰላህ ለሁሉም ሰላት ውዱእ ማድረግ ተገኝቷል። ወይ ለፈሪዳዎች ማለት ነው። ለሁሉም ግዴታ ሰላቶች ለዙሁርም ለአስርም ማድረጋችን ሙስተሀብና ተወዳጅ ነው። ወላኪን እስካልፈታን ድረስ ብዙ ሰላቶችን መስገድ እንችላለን ማለት ነው። ከዚህ ሐዲስ እንግዲህ የምንረዳው ጠሃራ ወይም ደግሞ ጠሃራ ሚን الحدث الأصغر ከሐደስ الأصغر ተጠሁር ማድረግ ሸርጥ من شروط الصلاة ከሰላት ቅድመ ሁኔታዎች አንዱ መሆኑን ያለሱ ሰላት ተቀባይነት ሊያገኝ እንደማይችል እናገኛለን፣ እንረዳለን። ወከዛሊክ ከሐደስ الأصغر ጠሃራ ማድረግ ወይም ደግሞ መጥራራት ሸርጥ ከሆነ ከሐደስ الأكبر መጥራት من باب أولى በግልጽ ግዴታ መሆኑ ይታወቃል። ለምሳሌ ጅኑብ ከሆነ አንድ ሰው ጀናባውን ማድረግ አለበት፣ ሐደስ አክበር ነው። ሐይድ ሆነ ሐይዷ ካበቃለት ሙሉ ሻወር መውሰድ መቻል ይኖርባታል ነው። የውዱኡን ለሰላት መስፈርት መሆኑን ለማመላከት ነው እዚህ ይህን ሐዲስ ሼኹ የዘከሩት አብዱል ገኒ ረሂመሁላሁ ተዓላ። ሚን ፊቅህ الحديث ከሐዲሱ ፍቅህ ወይም ደግሞ ግንዛቤዎች ሐዲሱ ብዙ ማዕናዎችና ማን ነው ብዙ ፈዋኢዶችና ብዙ ጥቅሞች አሉት። ግን ከነዛ አንደኛ ዋሂድ ይሉና አነ ሰላት المحدث ውዱእ የፈታ የሆነ አካል ሰላቱ ግዴታም ይሁን ሱና ላ ትቅበሉ ተቀባይነት እንደሌለው እናገኛለን። ያ ውዱእ ሳያደርግ አንድ ሰው ቢሰግድ ሰላቱ ባጢል ነው፣ ከንቱ ነው፣ ተቀባይነት የለውም። ሆን ብሎ ከሆነ ደግሞ የሚያደርገው ሐራም መሆኑን እያወቀ استهزاء بالدين በዲን መቀለድና ማሾፍ ነው። فيخرج من الإسلام ከኢስላም ይወጣል። والعياذ بالله ጥንቃቄ ማድረግ አለብን። لأن الطهارة ምክንያቱም ጠሃራ ከ حدث الأصغر የሚሆን أكبر ተጠሁር ማድረግና መጥራራት أحد شروط الصلاة ከዘጠኙ የሰላት ሹሩጦች ወይም ደግሞ ቅድመ ሁኔታዎች አንዱ ስለሆነ ነው ማለት ነው። نعم الثاني ሁለተኛው ደግሞ ከሐዲስ ከምናገኘው ፍቅህና ግንዛቤ أن الحدث ሐደስ يعني በሌላ ሐዲስ ላይ ተብራርቷል። ፈስ መፍሳት ነው። ناقض አፍራሽ መሆኑን للوضوء ውዱእን አፍራሽ መሆኑን እንገነዘባለን ነው። አንድ ሰው መጀመሪያ ውዱእ ከነበረውና ፈስ ከፈሳ ወይም ደግሞ ሌሎችም ከብልት ወይም ደግሞ ከሰገራ መውጫ የሚወጡ ነገሮች ከወጡ አየር የሚሆኑ ፈሳሽ ነገሮች የሚሆኑ ደረቅ ነገሮች የሚሆኑ ውዱእን ናቂድና አፍራሽ መሆናቸውን እንረዳለን ነው። መጀመሪያ ውዱእ ካለው ومبطل للصلاة ሰላትን አበላሺ መሆኑንም ከዚህ እንረዳለን ከሐዲሱ إذا وقع فيها ሰላት ውስጥ ከተከሰተ አንድ ሰው ሰላት ውስጥ ውዱእ አድርጎ እየሰገደ ባለበት ሁኔታ ላይ ድንገት በመካከል ፈሱን ፈሳ ወይም ደግሞ ሌላ ውዱእ አፍራሽ ነገሮችን ፈጸመ፣ ያው ሰላቱ ይበላሽበታል ማለት ነው። ምንድነው ማድረግ ያለበት? ነብዩ ሰለላሁ ዐለይሂ ወሰለም ሰላት ላይ ሆኖ ውዱእ የፈታ ሰው አፍንጫውን ያዝና ይውጣ ነው ያሉት። ምክንያቱም ዝም ብለህ ስትወጣ ልትሸከክ ትችላለህ። ሰዎች ምን ሆኖ ነው የወጣው ሊሉ ይችላሉ። ስለዚህ አፍንጫህን ይዘህ ያኔ ውዱእ የፈታህ መሆንህን ለሰዎች ማሳወቂያ ነው። በኢሻራ ትወጣለህ፣ ሰዎችም ይለቁልሃል። ያኒ ውዱ ፈተው ነው ብለው ይገነዘቡሃል ማለት ነው። እና ሶላትም ውስጥ ሆነን ይሄ ነገር ካጋጠመ መውጣት ነው። ስንወጣ ደግሞ ያ ኢኽዋን ማሰላመት አይጠበቅብንም። አንዳንድ ሰዎች ውዱ ከፈቱ ያሰላምታሉ አይደል? ወደ ቀኝ ወደ ግራ ይገላመጡና ነው የሚወጡት። ይሄ አላስፈላጊ ነው። ምክንያቱም ውዱ ሲፈታ خلاص ሶላቱ ተበላሽ፣ አለቀ ነገር። ዝም ብሎ አፍንጫውን ይዞ መውጣት ነው ያለበት ነው። ናም አልሐዲ እነዚህን ጥቅሞች እናገኛለን። ሌሎችም ፈዋኢዶች ቢኖሩትም የተፈለገበትና እዚህ ኪታብ ላይ ከማምጣት ዋናው መቅሱዱ ይህ ነው። ተጦሁር ወይም ደግሞ ውዱእ ማድረግ አንዱ ከሶላት ቅድመ ሁኔታዎች መሆኑን ለማስገንዘብ ነው ማለት ነው። الحديث الثالث ሶስተኛው ሐዲስ عن عبد الله بن عمرو بن العاص ከአብዱላህ ብን ዐምር ብን አልዓስ እንደተወራው وأبي هريرة ከአቡ ሁረይራ ማለት ነው። አብዱላህ ብን ዐምር ብን አልዓስ ይህም ትልቅ ሰሐቢይ ናቸው። ልጅየውም ሰሐቢይ ናቸው። አብዱላህ ዐምር ብን አልዓስም እንደዚሁ ሰሐቢይ ናቸው። አባትም ልጅም ሰሐቢይ ናቸው። وأبي هريرة ከአቡ ሁረይራም እንደተያዘው ከአቡ ሁረይራ ስማቸው ማን ነው አለን? አሁን አብዱራህማን ብን ሰኽር ከሳቸውም ተይዟል። وعائشة ከእናታችን አይሻ ከአይሻ ቢንት አቢ በክር ከሷም ተይዟል። رضي الله عنهم ከሁላቸውም አላህ ይውደድላቸውና ስራቸውን ይቀበላቸውና قالوا ተከታዩን ብለዋል ይላሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ ويل للأعقاب من النار። ነቢያችን صلى الله عليه وسلم ምን አሉ? ويل አዛብ ተረጋገጠ አሉ። ويل ቅጣት ተረጋገጠ ማለት ነው። ወይም ደግሞ ወየውላቸው ማለታቸው ነው መልእክተኛው صلى الله عليه وسلم። ይቺ እንግዲህ ወየውለት የምትለዋ ቃል كلمة عذاب ነች፣ የቅጣት ቃል ነች። ወየውላቸው አላህ Subhanahu Wa Ta'ala አሁን ቁርአን ላይ فويل للمصلين ለሰጋጆች ወየውላቸው ይላል አይደለ? فويل لهم ለነሱ ወየውላቸው እያለ ይናገራል። እና كلمة عذاب ነች እና ويل ወየውላቸው አሉ ነብያችን صلى الله عليه وسلم للأعقاب ለተረከዞች من النار ከእሳት ወየውላቸው። للأعقاب أعقاب ማለት ጀምዑ عقب ነው፣ ተረከዝ ማለት ነው። እና ተረከዞች ማለት የተፈለገው ባለቤቶቹን ነው። ويل للأعقاب يعني لصاحب الأعقاب ለተረከዞች ባለቤቶች ወየውላቸው፣ من النار ከእሳት ወየውላቸው አሉ عليه الصلاة والسلام። ይህን ያሉበት ምክንያት ነቢያችን صلى الله عليه وسلم ከዕለታት አንድ ቀን የሱብሕ ሰላት ላይ እንደሆነ አስታውሳለሁ። ሰሃቦች رضي الله عنهم ውዱእ በሚያደርጉበት ሰዓት ላይ ያው ተረከዞቻቸውን በአግባቡ ሳያዳርሱ እንደው ዝም ብለው አጠብ አጠብ እያደረጉ በደንብ ሳያዳርሱ ኸለል ባለው መልኩ እያደረጉ ሲገቡ ተመለከቷቸው عليه الصلاة والسلام። ይህንን ሲያዩ ተንቢህ አደረጉ ወይም ደግሞ አነቁ። ለምን? አማና ስለሆነ፣ አደራ ስለሆነ፣ ግዴታቸው ስለሆነ ሙንከርን አይተው ይቅራር አያደርጉም። ነብያችን صلى الله عليه وسلم ሲፈጸም አይተው ያጸደቁት ነገር የተፈቀደ ነገር ነው እና ምናሏቸው ለተረከዞች ከእሳት ወየውላቸው፣ ያኒ የተረከዝ ባለቤቶች በውሃ የማያዳርሱ የሆኑ አካላቶች ወየውላቸው ይጠንቀቁ በማለት ነቢያችን عليه الصلاة والسلام ይህ ትልቅ ወንጀል መሆኑን ተናገሩ። የውዱእ አካላቶችን በአግባቡ አስተካክሎ አለማጠብ የተከለከለ መሆኑን ተናገሩ ነው። ስለዚህ ያ ኢኽዋ አሁን ውዱእ በምናደርግበት ሰዓት ላይ ከውዱእ አካላቶቻችን አንዱ ሁለት እግሮቻችን ናቸው አይደለም? ከነቁርጭምጭሚታችን አብረን ማጠብ መቻል አለብን። ጣቶቻችንን ሁሉ እየፈለፈልን ማለት ነው። ተረከዝ ምናምን የሚቀር ነገር የለም እና ያ የማይዳረስ ከሆነ ይሄው እዚህ ወዒድ ውስጥ እንገባለን፣ ዛቻ ውስጥ እንገባለን። ለተረከዞች ከእሳት ወየውላቸው የሚለው ውስጥ እንገባለን። እና ተረከዞችን ብቻ ማዳረስ አይደለም የሚወጅበው፣ ሌሎቹንም የውዱእ አካላቶች ለምሳሌ ፊታችንን ሙሉ በሙሉ ማጠብ አለብን፣ እጆቻችንንም ሀከዛ ማለት እና ይህ ወይሉ ሊል አዕቃብ ተብሎ ተኸስሶ የመጣበት ምክንያት በተጨባጭ ሰሃቦች ረዲየላሁ ዐንሁም ክፍተት ሲያሳዩ የነበረው ተረከዞቻቸው ላይ ስለነበር ነው እንጂ እጆቻችንን በአግባቡ ባናጥብ ችግር የለውም ማለት አይደለም። ሁሉም የውዱእ አካላቶች በአግባቡ መታጠብ መቻል ይኖርባቸዋል ማለት ነው። ናም ወይል ማለት አልዓዛብ ነው ይላሉ ሙፍረዳት ወይም ደግሞ አንዳንድ ቃላቶችን ሲፈቱ ነው። አልአቃማ ጀምዑ ዓቂብ ሲሆን ወሆ ሙአኸሩ አልቀደም የእግራችን ከኋላ በኩል ያለችዋ ተረከዝ ተብላ ትጠራለች። አዕቃብ ደግሞ ተረከዞች ማለት ነው። ሚን ፊቅሂ አልሐዲስ ከሐዲሱ ከምናገኘው ፍቅህና ግንዛቤ አልአወል የመጀመሪያው ውጁቡል ኢዕቲናኢ ትኩረት መስጠት ግዴታ መሆኑን ቢአዕዳኢል ውዱእ በውዱእ አካላቶቻችን ትኩረት መስጠት ግዴታ መሆኑን እናገኛለን። ወዐደሙል ኢኽላል ቢሃ በሷም ደግሞ አለማጓደል ያኒ ማጓደል እንደሌለብን ከሐዲሱ እንገነዘባለን ማለት ነው።
የውዱ አካላቶች እንግዲህ ያው ፊታችን የፊት ክልሉ ከላይኛው የፀጉር ማብቀያችን ጀምሮ እስከ አገጫችን መዘቅዘቂያ፣ ከጆሮአችን እስከ ጆሮአችን ወደ ጎን ደግሞ ማለት ነው። ይህን ሙሉ በሙሉ ማጠብ አለብን። እሱ ላይ ያለውን ምናልባት ጺማችን ብዙ ጺም ከሆነ ላይ ላዩን ብናጠበው ያብቃቃል፣ መፈልፈላችን ሱና ይሆንልናል ነው። خفيف የሆነና ቀላል የሆነ ጺም ከሆነ ደግሞ ልክ እንደኛ አይነት ጺም ማለት ነው ሙሉ በሙሉ መዳረስ መቻል ይኖርበታል ማለት ነው። وكذلك እጃችንን እናጥባለን ከነ ቀጨሌያችን ወይም ደግሞ ኮርኮቼ ይባላል አብረን ማጠብ አለብን ሁለቱንም ማለት ነው። ጥፍራችንን ሳይቀር ጣቶቻችንን እየፈለፈለን ነው። ከዛ ፀጉራችንን ሙሉ በሙሉ ማዳረስ አለብን ወደፊት እንደምንመለከተው። ከዛ ጆሮአችንንም እናብሳለን። እግሮቻችንን ደግሞ እስከ ቁርጭምጭሚታችን አብረን ቁርጭምጭሚታችንን ጨምረን ማጠብ መቻል አለብን እና በውዱእ አካላቶች ትኩረት መስጠት ግዴታ መሆኑን ከሐዲሱ እንገነዘባለን። ይህንን ማድረግ ያኒ ግዴታና ዋጅብ ነው። ዋጅብ የሆነ ነገር ደግሞ ከአሁን በፊት ምንድን ነው ያልነው? ዋጅብ ማለት አንድ ሰው ሲሰራው አጀር የሚያገኝበት ሲተወው ደግሞ የሚጠየቅበት ነው። በአግባቡ የምንፈጽመው ከሆነ ውዱእ ስናደርግ ዝም ብለን ነካ ነካ የምናደርግ ከሆነ የማናዳርስ ከሆነ ويل للأعقاب من النار የሚለው ዛቻ ውስጥ እንገባለን ማለት ነው። نعم الثاني ሁለተኛው ነጥብ الوعيد الشديد ብርቱ የሆነ ዛቻ ያለ መሆኑን على المقصر في وضوئه በውዱእ ላይ የሚያሳጥር በሆነው አካል ላይ ውዱእ በሚያደርግበት ሰዓት ላይ ከታዘዘው ነገር የሚያጓድል፣ مقصر ማለት አጓዳይ ማለት ነው። የሚያጓድል አጉዳይ በሆነው አካል ላይ ኃይለኛ ዛቻ የመጣ መሆኑን እንገነዘባለን ነው። ከከባባድ ወንጀሎች ነው። ዛቻ የመጣበት ወንጀል ትልቅ ወንጀል ነው። ውዱአችንን በአግባቡ ማድረግ አለብን። የውዱእ አካላቶች ሙሉ በሙሉ መታጠብ መቻል አለባቸው ማለት ነው። نعم መጀመሪያ وعليكم السلام። መጀመሪያ እንግዲህ ውዱእ ከሰላት ቅድመ ሁኔታዎች መሆኑን ተረዳን። ውዱእ ስናደርግ ደግሞ የውዱእ አካላቶቻችን ሙሉ በሙሉ ሸሪዓው ባዘዘው መልኩ መታጠብ ያለባቸው መሆኑን ከዚህ ሐዲስ يا إخوة ምን እንላለን እንረዳለን ማለት ነው። الحديث الرابع አራተኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ነው የተወራው። ተርጀማቸውን በትንሹ አሳለፍን። አብዱራህማን ብን ሰኽር ይባላሉ። أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል ይላሉ። إذا توضأ أحدكم ከእናንተ አንዳችሁ ውዱእ ባደረገ ጊዜ አሉ ነቢያችን صلى الله عليه وسلم። ውዱእ ባደረገ ጊዜ ማለት يعني إذا أراد أن يتوضأ ማለት ነው። ውዱእ ለማድረግ በፈለገ ጊዜ ማለት ነው እንጂ ውዱእ ካደረገ በኋላ አይደለም። ውዱእ ማድረግን በፈለገ ጊዜ ከእናንተ አንዳችሁ فليجعل ያድርግ في أنفه በአፍንጫው ውስጥ ماء ውሃን ያድርግ አሉ። يعني ይሄ استنشاق ተብሎ የሚጠራው ነው፣ መሰርነቅ ተብሎ የሚጠራው ወደ አፍንጫው ውሃን ይውሰድ ነው። ثم ከዛ ثم لينثر ከዛም በኋላ ያስወጣዋል። ከዛ ምን ይበለው ያስወጣዋል። ነብያችን صلى الله عليه وسلم የገባውን ውሃ ምን ይለዋል? ያስወጣዋል። በቀኛችን እናስገባለን፣ በግራችን استنثار ይባላል። ይሄ استخراج እናወጣለን ማለት ነው። ومن استجمر يا إخوة እዚህ ላይ መረዳት ያለብን ውዱእ ማድረግ የፈለገ የሆነ አካል فليجعل في أنفه ماء በአፍንጫው ውስጥ ውሃን ያድርግ ብለዋል عليه الصلاة والسلام። يعني استنشاق ያድርግ ማለታቸው ነው صلى الله عليه وسلم። ትእዛዝ ደግሞ ምን ብለናል? ከአሁን በፊት ካስተዋላችሁ الأمر يدل على الوجوب ብለናል። ከመልእክተኛው ሰለም በኩል የሆነ ትእዛዝ ግዴታነት ላይ ያመላክታል አዟሪ እስካልመጣ ድረስ ማለት ነው። ስለዚህ فليجعل ያድርግ እያሉ እያዘዙ ነው። እና ውዱእ በምናደርግበት ሰዓት ላይ በአፍንጫችን ውስጥ ውሃ ማድረግ ምንድነው ግዴታ ነው። وكذلك አፍንጫችንን ማስወጣት ደግሞ ግዴታ ነው። ለምን? መልእክተኛው صلى الله عليه وسلم ስላዘዙ ይህን ትእዛዛቸውን ወደ استحباب የሚወስድ ነገር ስለሌለ ማለት ነው። አንዳንዶች ይሄ استنشاق መስተርነቅና መጉመጥመጥ ሱና ነው ይላሉ። በተለይ ፍቅህ ሻፊዒ ቀርታችሁ ከሆነ ሱና ነው ሙስተሀብ ነው ነው የሚባለው። ግን መልእክተኛው صلى الله عليه وسلم ስላዘዙ ግዴታ ነው የሚለውን ነው ይዘን የምንሄደው። ومن استجمر እስትጅማር ያደረገ ደግሞ እስትጅማር ማለት በድንጋይና ድንጋይን በሚተኩ ካርቶን የመሳሰሉ ነገሮች እስቲንጃ ያደረገ አካል ማለት ነው። እስቲንጃ ከሽንትም ይሁን ከሰገራም ይሁን እስትጅማር ይባላል። ይሄ فليوتر ዊትር ያደርግ አሉ عليه الصلاة والسلام። ይወትር በዊትር ያደርግ። ዊትር እንግዲህ የሚጀምረው ከሶስት ነው። አንድም ሆኖ ሶስት ሐርፍ ካለው لا بأس ችግር የለውም። አንድ ድንጋይ ሆኖ ሶስት ጎን ካለው ወይም ደግሞ ካርቶኑ የሚተጣጠፍ ከሆነ ሶስት ወጅህ ካለው ያው ዊትር ይሆናል ማለት ነው። فهمتم? نعم። እና በዊትር ያደርግ ብለዋል። ይሄም እንደዚሁ ግዴታ ነው። ሶስት ከዛም ሲጨምር እንደዚሁ አምስት ደግሞ ካልተወገደለት እንደዚሁ እየጨመረ ሰባት ዊትር ዊትር ማድረጉ ምንድነው ግዴታ ነው። ለምን? ትእዛዝ ስላለበት ነው። ومن استجمر እስትጅማር ያደረገ የሆነ አካል فليوتر ዊትር ያደርግ አሉ። نعم وإذا استيقظ የነቃ ጊዜ ደግሞ አሉ። እዚህ ጋር መረዳት ያለብን ነገር እስቲንጃ በምናደርግበት ሰዓት እስቲንጃ ዋጅብ ነው፣ ግዴታ ነው። ገብቷችኋል? ሽንት አስወግደን ወይም ደግሞ ሰገራም ከተጸዳዳም በኋላ እስቲንጃ ማድረግ ወይም እስትጅማር ማድረግ ግዴታ ነው። ይህም በምናደርግበት ሰዓት ላይ በድንጋይ ብቻ ልናደርግ እንችላለን፣ በዊትር አድርገን ማለት ነው። ወይም ድንጋይ በሚተኩ ነገሮች ብቻ ልናደርግ እንችላለን፣ ወይም ደግሞ በውሃ ልናደርግ እንችላለን ማለት ነው። በውሃ ብቻ ልናጥብ እንችላለን። ይሄ ጃኢዝ ነው። ወደፊት ነብዩ ሰለላሁ ዐለይሂ ወሰለም በውሃ ብቻ እስቲንጃ ያደረጉበታል። አንዳንድ ሰዎች ኢንካር ያደርጋሉ ይሄን አይደለ? ኢንካር መደረግ የለበትም። በል እንዳውም ነቢያችን ሰለላሁ ዐለይሂ ወሰለም ውሃና ድንጋይን በአንድ ላይ ሰብስበዋል የሚል ሐዲስ የለም፣ አልሰበትም። እርግጥ አንዳንዶቹ አፍጦል እያሉ ይሉታል። አላ ኩሊ አህዋል በድንጋይም ይሁን በድንጋይም በሚተኩ ነገሮች ወይም በውሃ ነጃሳውን ማስወገድ ምንድነው ግዴታና ዋጅብ ነው። እስቲጅማር በምናደርግበት ሰዓት ላይ ደግሞ ዊትር ማድረግ አለብን። ወኢዛ እስተይቀዘ አሐዱኩም ከእናንተ አንዳችሁ ደግሞ በነቃ ጊዜ ሚን ነውሚሂ ከእንቅልፉ፣ ይሄ እንቅልፍ የሚባለው እንግዲህ የሌሊት እንቅልፍ ነው ወይስ ደግሞ የቀን እንቅልፍ የሚለው ላይ አንዳንዶቹ ይኻለፋሉ። ነገር ግን ሌላ ሐዲስ ላይ ሚን ሌይሊ የሚል አለ፣ ከሌሊት እንቅልፉ። ምክንያቱም የሌሊት እንቅልፍ ሙስተግሪቅ ነው፣ ጭልጥ አድርጎ የሚወስድ ነው። አለይሰ ከዛሊክ? ናም። ስለዚህ ከእንቅልፉ በነቃ ጊዜ ከሌሊቱ እንቅልፍ ፈልግሲል ይጠብ የደይሂ ሁለት እጆቹን ይጠብ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህም ትእዛዝ ነው። ሁለት እጆቹን ይጠብ ቀብለ በፊት አን ዩድኺለሁማ እነሱን ከመጨመሩ በፊት ማለት ነው። ሁለቱን እጆቹን ከመጨመሩ በፊት ፊል ኢናኢ እቃ ውስጥ፣ ውሃ ያለበት እቃ ውስጥ ማለት ነው። ለምሳሌ እንደ ሳፋ ያለ ወይም ደግሞ እንደ ሳህን ያለ እሱ ውስጥ ከመጨመሩ በፊት ይጠበው። ሰላሰን ሶስት ጊዜ ይጠባሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ኸይር ለምንድን ነው ሶስት ጊዜ ይጠብ ያሉት የሚለውን በተመለከተ ያ ኢኽዋ ብዙ ሰዎች ብዙ ኢለሎችን ምክንያቶችን ይደረድራሉ። አይ ውሃው እንዳይነጀስ ሲባል ነው የሚሉ አሉ። ነገር ግን ውሃው መልኩ ወይም ደግሞ ሽታው ወይም ጣዕሙ ካልተቀየረ ድረስ ላም ነጃሳ መሆኑ እጁ ከተረጋገጠ በኋላ ነው እንጂ ካልተረጋገጠ ምንም ነገር የለውም። አላኩል አህዋል እንዳይነጀስ ነው የሚሉ አሉ። አንዳንዶቹ ደግሞ ለተንዚህ ነው የሚሉ አሉ። ብዙ ምክንያቶችን ይደረድራሉ። ለማንኛውም ይሄ አምር ተዓቡዲ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እጃችሁን ሶስት ጊዜ ሳታጥቡ ከሌሊት ስትነሱ እቃ ውስጥ እንዳትከቱ ብለውናል አይደለ? ሕክማውን ጥበቡን ለምን እንደሆነ ባናውቀውም እንኳን የረሱላችን ሰለላሁ ዐለይሂ ወሰለም ትእዛዝ መፈጸም ግዴታችን ነው የሚሆነው ማለት ነው። ናም ሕክማ ወአለይኩም ሰላም። ጥበቡን ካወቅነው ጥሩ የታዘነበት የሆነው ነገር ለዚህ ሲባል ነው ለዚህ ሲባል ነው የሚለው ዒላሉን ሕከሙን ካወቅን ጥሩ ነው፣ ኢማናችንም ይጨምራል ማለት ነው። ካላወቅነው ደግሞ ሰምዐን ወጠውዐን ነው የምንለው፣ ሰምተናል ታዘናል ነው የምንለው እንጂ ምን አንልም ምንድነው እያልን አንፈላፈልም ማለት ነው። በሌላ ሐዲስ ላይ ተወርቷል ይላሉ አልኢማም ኢብኑል ቀይም ረሂመሁላሁ ተዓላ። ሸይጣን አንድ ሰው በሚተኛበት ሰዓት ላይ እንቅልፉ ሙስተግሪቅ ስለሆነ እጁን ይጫወትበታል። ያኔ ወደ ቆሻሻ ነገር ወደ ሌላ ነገር ወስዶት ሊሆን ይችላል። ስለዚህ መታጠብ አለበት ብለው መልእክተኛው ሰለላሁ ዐለይሂ ወሰለም አዘዋል። ይሄ ትእዛዛቸው ትእዛዝ ግዴታነትን ይጠቁማል። ሳሪፍ እስከሌለው ድረስ ግዴታ ነው አይደለም የሚለው ላይ ኺላፍ አላቸው። ያው መሽሩዕ ነው የተደነገገ ነው ማለት ነው። ነዓም ፈኢነ አሐደኩም አሉ መልእክተኛው ሰለላሁ ዐለይሂ ወሰለም ከእናንተ አንዳችሁ እኮ ላ የድሪ አያውቅም አይነ ባተት የዱሁ እጁ የት እንዳደረች አያውቅም አሉ። ከሌሊት ሲነቃ ምን ያደርጋሉ? ያ ኢኽዋ እጆቹን ይጠባሉ። ምክንያቱም ከእናንተ አንዳችሁ ሌሊት እጁ የት እንዳደረች አያውቅም፣ ሌላ ቆሻሻ ነገር ውስጥ አድራ ሊሆን ይችላልና ይጠብለው መልእክተኛው ሰለላሁ ዐለይሂ ወሰለም አዘዋል ማለት ነው። ኸይረንና በዚህ መልእክተኛው ሰለላሁ ዐለይሂ ወሰለም ምክንያት አደረጉ ነው። ሶስት ጊዜ ይጠብ ፈኢነ አሐደኩም ምክንያቱም አንዳችሁ ላ የድሪ አያውቅም ነው። يهديكم الله يصلح بالكم أين باتت يده እጁ የት እንዳደረች አያውቅም። ስለዚህ ማጠብ አለበት ብለው መልእክተኛው ሰለላሁ ዐለይሂ ወሰለም አዘዋል። ናም እና አንዳንድ ዑለማዎች እጆቹ ወደ ነጃሳ ወይም ወደ ቆሻሻ ነገር ልትሄድ ትችላለች የሚለው ስጋት ከሆነ እጁን በፌስታል ነገር ጠቅልሎ ወይም ደግሞ በጨርቅ ነገር ጠቅልሎ ቢያድር በኋላ መታጠቡ ያኒ በሱ ላይ ላዚም አይሆንም ግድ አይሆንም ይላሉ። ለምን የነጃሳ ፍራቻ ከሆነ መጀመሪያ ታሽጎ ከተኛ እንትን አይልም ይላሉ። አላ ኩል አህዋል ይሄ መልእክተኛው ሰለላሁ ዐለይሂ ወሰለም አዘውበታል። እጁን አሸገ አላሸገ ሲነቃ ምን ማለት አለበት? መታጠብ አለበት። ለምን የእሳቸው ትዕዛዝ ስለሆነ ማለት ነው። ወከዛሊክ አይነ ባተት የዱሁ እጁ የት እንዳደረች አያውቅም የሚለው የረሱላችን ሰለላሁ ዐለይሂ ወሰለም ንግግር ያ እንቅልፉ የሌሊት እንቅልፍ መሆኑን ይጠቁመናል ማለት ነው። ለምን ማደር የሚባለው ያው ሌሊት ነው አይደለ? እንጂ ቀን አንድ ሰው ቢተኛ ባተ ይባላል አደረ ይባላል አይባልም። ነገር ግን ማደር የሚባለው የሌሊት እንቅልፍ ሲሆን ነውና ሌሊት ጭልጥ ብሎ ከተኛ በኋላ ሲነቃ እጆቹን ማጠብ አለበት ሌላ ዕቃ ውስጥ ከመንከሩ በፊት ነው ያሉት።
እና መሽሩዕ ነው ማለት ነው። وفي لفظ لمسلم በሌላ የሙስሊም ንግግር ላይ ኢማም ሙስሊም ብቻቸውን የዘገቡት በሆነው ዘገባ ላይ فليستنشق ብለዋል። ይሰርነቃሉ بمنخريه በሁለት መንኸሮች፣ መንኸር ማለት ሁለት የአፍንጫ ሽንቁሮች ማለት ነው። በሁለት የአፍንጫ ሽንቁሮቹ من الماء ከውሃ ይሰርነቅ፣ ያኔ ውሃውን ያስገባሉ። ይሄ ትዕዛዝ ነው። فليستنشق የሚለው فعل أمر ነው። ትዕዛዝ ደግሞ ግዴታነት ላይ ያመላክታል፣ صارف እስከሌለው ድረስ ነው። ስለዚህ ውዱ በምናደርግበት ሰዓት ላይ يا إخوة استنشاق ማድረግ ግዴታ ይሆንብናል ማለት ነው። وفي لفظ በሌላ لفظ እና በሌላ ንግግር ላይ ደግሞ አሁን ኢማም ሙስሊም رحمه الله تعالى ብቻቸውን የዘገቡት በሆነ በሌላ ንግግር ላይ من توضأ ብለዋል መልእክተኛው صلى الله عليه وسلم፣ ውዱእ ያደረገ የሆነ አካል فليستنشق ይሰርነቅ፣ يعني ውሃን ወደ አፍንጫው ያስገባሉ። ይህም እንደዚሁ ትዕዛዝ ነው። ትዕዛዝ ደግሞ ከነብዩ صلى الله عليه وسلم በኩል ከሆነ አሁንም ያው ውጁብ ላይ ያመላክታል ብለናል። ግዴታ ነው እስቲንሻቅ ማድረግ ነው። وكذلك መጥመጧም እዚህ ላይ አልተወሳም እንጂ መጉመጥመጥ የሚባለው من توضأ فليمضمض ያሉበት ሐዲስ አለ። ነብዩ صلى الله عليه وسلم ውዱ የሚያደርግ ሰው ይጉመጥመጥ ብለዋል። መጉመጥመጥም እንደዚሁ ምንድነው ግዴታ ነው የሚሆንብን ማለት ነው። ናም ባይሆን ይሄ መጥመጧና እስቲንሻቁ በምን መልኩ ነው የምናደርገው? ውሃውን እያፈስን على الصحيح በአንድ ጊዜ يعني ሶስት ዝጋይ እናነሳና በመጀመሪያው መጥመጧውን እስቲንሻቁን በአንድ ላይ እንደዚህ በሁለተኛውም እያደረግን ሶስት ጊዜ اغتراف እያደረግን መድሙዳውንም እስቲንሻቁንም በአንድ ላይ እናደርጋለን ማለት ነው። هذا هو الصحيح صحيح ይሄ ነው። ግን ያው ለመጉመጥመጥም ብቻውን ማንሳት ለአፍንጫውም እንደዚህ ብቻውን ማድረግም ይቻላል። ይሁንና ግን ጥሩና አውላው በላጭም የሆነው ሰሂህ በሆነ ሐዲስ ላይም እንደዚሁ የተዘገበው ጀምዕ ማድረጉ ነው፣ መሰብሰቡ ነው ማለት ነው። ይህንንም ፊትን ካጠበ በኋላ ማድረግ ይቻላል። መድሙዳና እስቲንሻቅን ከረሱላችን صلى الله عليه وسلم ስለተገኘ ፊትን ከማጠባችን በፊት ብናደርገው እንችላለን ማለት ነው። ናም ከዚህ ሐዲሶች ከምናገኛቸው ጥቅም ብለው ሼኹ ይዘረዝሩልናል። ከዛ በፊት ሙፍረዳቶቹን እንመልከታቸው። المفردات ነጠላ ቃላቶች ثم ينثر የሚለው ليخرج الماء من أنفه بعد إدخاله ውሃውን ካስገባው በኋላ ከአፍንጫው ያውጣው ማለት ነው። እስቲንሳር ማለት ነው። ናም እስቲንሳር ማድረግ እንግዲህ ያው مأمور به ነው፣ የታዘዝንበት ነገር ነው። استجمر የሚለው ደግሞ استعمل الحجارة ድንጋይን የተጠቀመ ጊዜ لقطع الأذى الخارج ከሱ የወጣ የሆነውን አዛና ቆሻሻ ለማስወገድ ድንጋይን የተገለገለ ወይም ደግሞ ድንጋይ የሚተኩ ነገሮችን የተገለገለ ጊዜ ዊትር ያደርግ ነው። فليوتر ማለት ደግሞ لينهي استجماره على وتر እስትጅማሩን ያኒ ድንጋይ መገልገሉን በዊትር ላይ ምን ይበለው ያደርሰው ነው። كالثلاث والخمس ሶስትን ይመስል አምስትን ይመስል እንደዚሁ ካልተወገደለት ደግሞ ሰባት እያለ በዊትር በዊትር ያስቀጥላል ነው። فالاستنشاق ማለት እስቲንሻቅ ማለት هو إدخال الماء في الأنف ውሃን ማለት ነው አፍንጫ ውስጥ ማስገባት ነው። من فقه الحديث ከሐዲሱ ከምናገኛቸው ፍቅህ እና ግንዛቤዎች الأول የመጀመሪያው وجوب الاستنشاق እስቲንሻቅ ግዴታ መሆኑን ውሃን ወደ አፍንጫችን መውሰድ ለምን مأمور به ስለሆነ። والاستنثار እስቲንሳርም እንደዚሁ في الأنف በአፍንጫ ውስጥ ማለት ውሃን እያስገባን እስቲንሳር ደግሞ ማውጣት ግዴታ መሆኑን ነው። وأنهما من الوجه አፍንጫችንና አፋችን ፊታችን ላይ ያሉ ክፍሎች ከሆኑ ስለዛ ከፊታችን ይመደባሉ። يعني መታጠብ ግዴታ ይሆንባቸዋል ማለት ነው። نعم الثاني ሁለተኛው استحباب الإيتار ዊትር ማድረግ ተወዳጅ መሆኑን لمن استنجى بالحجارة በድንጋይ እስቲንጃ ያደረገ የሆነ አካል ዊትር ዊትር ማድረጉ ተወዳጅ መሆኑን እናገኛለን ነው። ባይሆን وذلك بعد الثلاث ነው የሚሉት ይህ ከሶስት በኋላ ነው። አሁን በሶስት ካደረገ በኋላ ወይም ደግሞ ሶስት ሐርፍ ባለው ሶስት ጎን ባለው ድንጋይ ወይም ደግሞ ሌላ ነገር ከተጠቀመ በኋላ ካልተወገደለት ከዚህ በላይ በአምስት በሰባት እያደረገ በዊትር በዊትር ማድረጉ ምንድነው يا إخوة ሙስተሐብና ተወዳጅ ይሆናል ነው። ግን መጀመሪያ ዊትር ማድረጉ ምንድነው ግዴታ ነው። በሶስት ድንጋይ መጠቀም ወይም ደግሞ ሶስት ሐርፍ ባለው አንድ ድንጋይ መጠቀም በመጀመሪያ ግዴታ ነው። ከዚህ በኋላ እንግዲህ ምን ማድረግ ሙስተሐብ ነው? ዊትር ዊትር ማድረጉ ሙስተሐብ ነው እንጂ በአራትም ቢያደርገው ይቻላል ማለት ነው። በስድስትም ቢያደርገው ይቻላል። ግን በዊትር በዊትር ማድረጉ ተወዳጅ የሆነ ነገር ነው ማለት ነው። نعم ተወዳጅ የሆነ ነገር ደግሞ ምንድነው ብለናል? አንድ ሰው ሲሰራው አጅር የሚያገኝበት ከተወው ደግሞ የማይጠየቅበት ነው ማለት ነው። نعم ለምሳሌ አንድ ሰው በስድስት እስትጅማር ቢያደርግ አይጠየቅም። ነገር ግን ምን አመለጠው? ትልቅ ኸይር አመለጠ ማለት ነው። الثالث ሶስተኛው የምናገኘው ጥቅም مشروعية غسل اليدين ثلاثا ሁለት እጆችን ማለት ሁለት መዳፎችን ሶስት ጊዜ ማጠብ የተደነገገ መሆኑን من القيام ከመቆም من نوم الليل ይላሉ። ከሌሊት እንቅልፍ ከቀን እንቅልፍ ሳይሆን ከሌሊት እንቅልፍ ሌሊት ተነስተን ስንነቃ ሁለት መዳፎቻችንን ሶስት ጊዜ ማጠብ የተደነገገ መሆኑን እናገኛለን።
ግን ትዕዛዙ ለግዴታነት ነው ወይስ ደግሞ ለእስትሕባብ ነው የሚለው በተመለከተ የዑለማዎች ኺላፍ አለ። ጀማሂሩ ዑለማ፣ አብዛኛዎቹ ዑለማዎች ለእስትሕባብ ነው ይላሉ። ለተወዳጅ ነው ለማለት ነው እንጂ ለውጁብ አይደለም፣ ለግዴታነት አይደለም ይላሉ። ስለዚህ በጀማሂሮቹ ቀውል ስንሄድ ሶስት ጊዜ ሁለት እጆቻችንን መዳፎቻችንን ማጠብ እቃ ውስጥ ከማስገባታችን በፊት ምንድነው ሙስተሐብና ተወዳጅ ነው። ወነህዩ የተከለከለ መሆኑንም عن إدخالهما ሁለት መዳፎችን ከማስገባት في الإناء በእቃ ውስጥ قبل غسلهما እነሱን ሶስት ጊዜ ሳናጥባቸው፣ ወለው አንድ ጊዜ ሁለት ጊዜ እንኳን ብናጥባቸው ያብቃቃል። ሶስት ጊዜ ሳናጥባቸው እቃ ውስጥ ማስገባትም የተከለከለ መሆኑን ከሐዲሱ እናገኛለን ማለት ነው። እና ከዚህ ሐዲስ የምናገኘው ከፊል ከውዱእ ዋጅባቶች ውስጥ ወይም ደግሞ ግዴታዎች ውስጥ የሆኑትን ነው። እሱ ምንድነው? እነ እስቲንሻቅንና ወከዛሊክ እስቲንሳርን አግኝተናል። ስለ እስቲንጃም እንደዚሁ እስቲንጃ በምናደርግበት ሰዓት ላይ በድንጋይና ድንጋይን በሚተኩ ነገሮች ከሆነ በዊትር መሆን እንዳለበት እና ሌሎችንም ነጥቦችን የያዘ የሆነ ሐዲስ ነው። የዛሬውን ደርስ ላይ እንቋጫለን። سبحانك اللهم وبحمدك أستغفرك وأتوب إليك።